ሰላም፣ እንዴት ናችሁልን? ተናፋቂው የእሁድን በኢቢኤስ ፕሮግራማችን ጀምሯል።
እውነት ነው። ተናፋቂው በየሳምንቱ እንግዲህ እየተገናኘን ሁል ጊዜ ቆንጆ ጊዜ እናሳልፋለን። ዛሬ እኔና ዚክ ነው ያለነው። መቅዲ እረፍት ላይ ነች ያለችው። ዳኒ ደግሞ አርሞኒካ የሚችለው ጠፍቶ ነበር አሉ እሑድ ዕለት። ስለዚህ በዛው አሞት ቀርቷል። ግን እኔና አንተ ተከስተናል። እንግዲህ እንዴት ነህ?
እንግዲህ አለሁልሽ። በጣም ደህና ነኝ።
በዓል እንዴት ነበረ ከስቱዲዮ በኋላ?
እኔ እሱን እኮ ልጠይቅሽ ነበር። በዓል እንዴት ነበረ ልልሽ ነበር።
በጣም ደስ ይል ነበረ። በጣም እኛም እዚህ ስቱዲዮአችን አሪፍ አድርገን በዓልን አክብረን ነበረ። ጥምቀት ደስ የሚል ነበረ። ግን ከበዓሉ በተጨማሪ ባሳለፍነው ሳምንት ትንሽ በዓሉን ደግሞ ድባቡን ቀዝቀዝ ያደረገው በጣም የምንወደው የምናደንቀው አንጋፋው አርቲስት እንቁስላሴ ወርቅአገኘሁ ከዚህ ዓለም በሞት ተለይቶናል እና በዓሉን ትንሽ ቀዝቀዝ አድርገው ካለፉት ምክንያቶች አንዱ ነው። ለቤተሰቦቹ፣ ለወዳጅ ዘመዶቹ እንዲሁም ለአድናቂዎቹ መጽናናትን መመኘት እንፈልጋለን በኢቢኤስ ቴሌቪዥን ስም። እሱ ነው በዓሉን ትንሽ ከባድ ያደረገው። ጥሩ ሳምንት ነበረ።
ትክክል። ጥሩ ሳምንት ነበረ። እንግዲህ ነፍስ ይማር ብለናል። ያው ጥርም እንግዲህ የበዓልም የተለያዩ ነገሮች የሚከሰቱበት ወቅት ነው፣ ወርም ነው አይደለም?
እውነት ነው። ከገና ጀምሮ ከገና እያይዞ እንግዲህ ጥር የተለያዩ በዓላት ነበሩ አይደል?
እንዲህ አስበሽዋል እንዴ?
ደስ የሚል ሳምንታትን ነበር እኛም ወደኋላ መለስ ብለን ያሳለፍነው።
አዎ አዎ።
ከዛ ደግሞ በዓላቶቹ ደግሞ ሲያልቁ ጥር ወር ሲመጣ በጣም ሰርጎች የሚደረጉበት ጊዜ ነው አይደል?
ገናን ልክ እንዳሳለፍሽ ወይም ደግሞ ጥምቀትን ልክ እንደጨረሽ ቶሎ የምታስቢው ሽምግልና ነው፣ ሰርግ ነው።
ወይ ሽምግልናው ቀድሞ ይደረግና ከዛ በኋላ ሰርግ ነው። እኔ ግን አንድ ሙዚቃ አለኝ እዚህ ልዝፈንልህ።
እሺ ንገሪኝ እስኪ።
ሸብረብ ባለች ምድር፣ ሸብረብ ባለች ምድር፣ ኦሆ አለች ምድር፣
ሸብረብ ባለች ምድር ኦሆ፣ ሸብረብ ባለች ምድር፣ ሸብረብ ባለች ምድር
ዚክዬ ልጁን ሲድር ሸብረብ ባለች። አንተ ተድረ ጨርሰሃል።
ማለት እኔ አሁን አባት ሆኜ ሳየው በቃ በጣም በጣም ያስመኘኛል እንደዛ ሲሆን ለማየት።
ያንን ጊዜ መጠበቅ በጣም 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 እውነት ነው።
ግን የአንቺ ልጆች አይቀድሙም።
እኔማ በቃ ደርሰዋል እኮ ትንሽ ነው የቀረው። እንደው አንተ እኮ አልዘፈን አልከኛ ባይክ ባይክ። ስለዚህ እኔ ቢያንስ ልመኝልክ ብዬ ነው።
አዎ
በጣም ብዙ ትውስታዎች እኮ አሉን ወደኋላ መለስ ስንል ሰርግና አሁን በቅርቡ ደግሞ እኔ ከስራ ውጪ ሰርጎች ነበሩኝ የሄድኩባቸው የታደምኩባቸው። ግን አንድ ገጠመኝ ነበረኝ እንደው ላውራው ብቻዬን ስቄ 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 አፍሬም ያሳለፍኩበት ነው።
እስቲ ይውጣልሽ።
ሰርግ ጥሪ ስንጠራ ስንቶቻችንን ግን ካርዱን ከፍተን ቀኑ መቼ ነው የሚለውን የምናየው? በመጀመሪያ መጠየቅ የምፈልገው ለምን መሰለህ፣ ቅዳሜ ቀን ነው የሚውለው፣ እሑድ ቀን ነው የሚውለው፣ ወይስ ቀን ነው ማታ ነው የምትለው ብቻ ነው? እኔ በግሌ ሳይ የነበረው ያ ደግሞ ምን አመጣብኝ መሰለህ፣ እኔና አንድ በጣም ጓደኛዬ እሷም እንዲሁ እንደኛው ስራ ላይ ያለች ናት፣ ስሟ እንዳልጠራ ብዬ ነው እንደው እንዳታፍር እኔ እንዳፈርኩት።
እሺ እሺ እሺ
ሰርግ ተጠራንና አብረን ቆንጆ ለብሰን ዝንጥ ብለን ቂቅ ብለን ፏ ብለን ሰርግ ቤት መድረስ ስንገባ ደግሞ ያው ቲቪ ላይም ሰው ሲያውቅህ ደስ የሚል አቀባበል ነው የሚያደርገው እና ስንገባ ቤተሰቦቹን ሰላም አልን፣ ተቀበሉን።
ቂቅ ብላችሁ እሺ። አዎ
ከዛ ካሜራማኑ እንደዚሁ ልክ እንደ ስቱዲዮ እንደ ኢቢኤስ ካሜራማን ተከትሎን ይዞን ገባ። ተቀብሎን ገብተው አዎ አሉ ብለው ነው መሰለኝ ካሜራውን ይዘው ተከተሉ።
ሙሽሪትና ሙሽራ እነሱን ጠርተዋል እንዴ ምናምን አሉ። እሺ
ፊት ለፊት ቦታ ላይ ያስቀመጡን። ቁጭ ስንል የምናውቀው ሰው አጣን። ያው ሙሽራው ነበር አጋጣሚ የምናውቀው። ስናይ እኔ አይኔ ስለማያይ መስሎኝ ነበር፣ ትንሽ ደከም ያለ ነው እና ስለማይታይ ከሩቁ አይኔ መስሎኝ ጓደኛዬ በደንብ ይታይሻል ግን ሙሽሮቹ አዎ እኮ የምታውቂው ፊት ነው ይሄ ነገር። አይ አይደለም፣ እሺ በቃ ብለን ካርዱ ቦርሳችን ውስጥ ስለነበር ስንከፍተው እኛ ለቀጣዩ ሳምንት የነበረው ሰርግን ቀድመን ተገኝተን የሌላ ሰው ሰርግ ላይ ነበር የነበር ነው። እኔ ማለት በህይወት የገዙ ይሙት እንደዛ ቀን ያፈርኩበት ቀን ሊኖር አይችልም። ከዛ ሙሽሮቹም ግራ ገባቸው። ይሄ አይሆናል አየናቸው እንዴት እንበል ግራ ማን የጠራቸው ብለው ግራ ገብቷቸዋል። ያው ግን ስለሚያውቁን ደግሞ ፊት አልነሱንም፣ ጥሩ ፊት ነው ያሳዩን። ግን በህይወቴ ሙሉ ከዛን ጊዜ በኋላ ከዚህ በኋላ ሰርግ ካርድ ሲደርሰኝ መጀመሪያ የማየው ቀኑ ቁጥሯን ነው የማየው።
ምግብ አነሳሽ? ቆይ ምግብ አነሳሽ?
ምግብ ብዙ ጊዜ ስለምናፍር ከቻለን የሚያመጣልን ሰው ካለ ነው የምንጠይቀው። እሱን አድርገናል። ምግቡ ሳይመጣ እኛ ቀድመን ወጣ። እንዴ ደግሞ ቁጭ ብለን እንብላ እንደገና ሳንጠራ የሄድንበት ሰርግ ላይ
እኔ እኮ እንዴት አድርገሽ ጨረስሽው? ያቺን ዕለት ከጓደኛሽ ጋር እንዴት አሳለፋችሁት?
ውይ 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 በጣም ነው ያፈርነው በእውነት ገዙ ይሙት እንደዚያው እንደማወራው እንዳይመስልህ። ካለፈው በኋላ እንደዚህ ቀዝቀዝ ብሎልኝ ነው እንጂ ደንግጫለሁ። ከዛስ ደስ የሚለው እኮ በቀጣዩ ሳምንት ሰርጉን አልተገኘሁም ድጋሚ ማለት በቃ በቃ ጨረስኩ። እንዴ ሜካፕ አለ፣ ፀጉር አለ፣ ልብስ አለ፣ በቃ ባከነ እኮ።
ከዛ ቀን በኋላ እንግዲህ የሰርግ ካርድ ሲሰጥ ለሁሉም ሰው ለአንቺም ሳይሆን
ቅዳሜና እሑድ ብቻ ማየትን ሳይሆን ቀኑ መቼ ነው ብሎ ቁጥሯን ማየት ያስፈልጋል።
ቀኑ
እንደኛ እንዳትሆኑና እኔ በዚህ በሰርግ ወቅት የገጠመኝ ገጠመኝ አንዱ ይሄ ነው።
አዎ ልክ ነው።
ስለዚህ እንዳትሸወዱ ለማለት ነው።
ጥር ወር ብዙ ጊዜ የሰርግ ወር እንደሆነ ይታወቃል። ሰርግ፣ ጋብቻ፣ ትዳር ለመያዝ የሚታሰብበትም ወር ነው እና እኔም እንደ አጋጣሚ ሽማግሌ የላኩበትም ወር ጥር ነው።
ጥር ወር ነበረ።
እህት ያገባችበትም ወር ጥር ነው።
ጥር ባለውለታችን ነው ነው የምትለው እናንተ ቤት
ብዙ በጣም በጣም ባለውለታችን ነው እና
ልጅህን የምድረው ጥር ነው።
ልጄ የተወለደው በጥር ነው።
ብለን እናስብ። ዝም ብዬ ስለዘፈንኩልህ እንደው ልበለው ብዬ ነው።
አዎ፣ እና ያው ከጥምቀት በኋላ ታስቦበት የታቀደበትም ነው እና በዚህ የሰርግ ወቅት ትንንሽ ሰርጎችም የሚካሄዱበትም ነው።
እሺ።
በሰርግ ውስጥ ሌላ ሰርግ ሲካሄድ ሰምተሽ አታውቂም?
ውይ ብዙ ጊዜ አሁን ደግሞ ተለመደና አበባ ሁሉ እኮ መጨረሻ ላይ ተወርውሮ ከዛ በዛው ቀለበት ማድረግ ምናምን እየተለመዱ የመጡ ነገሮች ናቸው።
ብዙ አበባ ስትይ ምን ትዝ አለኝ? እንደኔ አበባ ሻማ ያዥ የሆነ ሰው ማን አለ? እንደኔ ሲየው
ይኸው አለሁ እኔ ሻማ ይዣለሁ።
ሻማ ያዥ ሆነሽ ታውቂያለሽ?
አዎ።
እውነት
ከዛስ በጣም ደስ ብሎኝ ጓጉቼ ጓጉቼ መጨረሻ ላይ ምን ቢሆን ጥሩ ነው፣ ያው ልጅነትም ስላለ ነው። በጣም በቃ ቀኑ አልደርስ ብሎኝ አይደርስ የለም ደረሰ። ለያኔ ደግሞ ሌሊት ነው ፀጉር ቤት የሚካሄደው። ሌሊት ፀጉር ቤት ሄድኩኝ። ልክ ሰርጉ ላይ ሲደርስ ሉላ አኩርፋለች። በቃ እንዳልኩኝ ሳየው ራሱ ቪዲዮ ልክ ደግሞ አፍሮ አዎ ድክምክም ብለሃል።
ድክምክም ብለሻል። ታዲያ አዎ፣
እና ብዙዎች ደግሞ ይሄ ነገር ይኖራቸዋል። አንተ ስንት ጊዜ ግን ሻማ ያዥ ሆንክ? ሳይክ ብዙ ጊዜ ይመስለኛል ዝም ብዬ።
እናቴ ትመሰክራለች። እኔ ከእድሜ 5 እስከ እድሜ 9 ድረስ አንድ 30 40 ሰርግ ሻማ ያዥ ሆኜ አውቃለሁ። የማታ ሰርግ በተለይ ተኝቼ እንደገና ፀጉሬ ተበጥሮ ከሙሽራው በማይተናነስ ዝንጥ ብዬ፣ አንድ ቀን እንደውም እናቴን ብትሰማ ትስቃለች። ሁሉ ነገር ተዘጋጅቶልኝ ጫማው፣ ሸሚዙ፣ ምኑ ከነ ቦታዩ በቃ የሙሽራ ሌላ እኮ ኮፒ እኮ ነኝ።
አዎ ትንሹ ሙሽራ እኮ ነው የሚባለው እኮ ሻማ ያዥ።
ከዛ አለቀስኩ።
ያው
በቃ ደም የቀረ ለቅሶ ታውቂያለሽ። አለቀስኩ።
ለምን አልፈልግም ብለህ ነው?
ምንድን ነው father ደግሞ በጣም ይደነግጣል። በቃ ልጄ ምን ሆነብኝ ምን ሆነ ለካ ሲታይልኝ ለምንድን ነው እኔ እንደ ሙሽራው ጺም የሌለኝ ብዬ አልቅሼ አውቃለሁ።
ውይ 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 እንኳን ለጺም ለአቅመ ጺም አበቃህ። አይደለም በልጅነት እኮ teenager እየተሆነ ሲሄድም ብዙ ወንዶች ይፈልጓታል።
አዎ በጣም
ጺም የእድገት ምልክት ናት መሰለኝ። ግን እኔ ከዛ ባለፈ ግን ዚክዬ ያው የሆነ አጋጣሚዎችን ብዙ ድግሶች ላይ ተገናኝተናል። እናንተ አንተ ማትታማው በምንድን ነው?
አዎ
ከዚህኛው እዛኛው እዛኛው እየሄድክ በመጨፈር አይደለም? በእሱ መቼስ ገጠመኝ ይኖርሃል።
በጣም ያው አልታማም። እኔም ራሴ ሳገባም ብዙ ጊዜ የሚያስቀኝ ነገር ምንድነው፣ ሁሌ ስለ ራሴ ሰርግ ሳስብ ስለ ወንዶቹ ሚዜዎች አስባለሁ። እና የዛኔ በሰርጉ ወቅት በአዳራሽ ውስጥ ታውቂያለሽ የወንዱ ሚዜዎች ወይም የሙሽራው ሚዜዎች እንዴት እንደሚያጅቡ እንዴት ሞቅ እንደሚያደርጉት፣ እኔ ጋር ወፍ ምንም የለም።
ሞቅ ያደርጋሉ። አዎ
ሙሽራው ሁሉንም በቃ ከቫልስ ጀምሮ እስከ መውረግረጉ ድረስ ምንም አልደከምም።
ሰው አይፈልግም፣ እርዳታ አይፈልግም አሉ።
በቃ ሰው እንዲህ እንዲህ ያጨበጭብልሻል። እንደ ታዳሚው አንቺም እንዳልሽው የሆነ circle ውስጥ እጨፍርልሻለሁ። ከዛ ያንን energy ካላመጡልኝ በቃ የሆነ በ style ወጣልና ሌላ circle ውስጥ ደግሞ ይልልሻለሁ። በኋላ ለካ compile ተደርጎ ልክ ተቀርጾ edit ተደርጎ ልክ ሲታይ እዚህም ጋም ዘወትር አለ፣ እዛም ጋም ዘወትር አለ፣ እዛ ጋ ደግሞም አለ።
ሞቅ ያለበት ጋር ሁሉ አለ። እውነት ነው እኮ አንተ እኮ እኔ ራሴ በጣም እየተገረምኩብህ የነበረው እሱን ነው።
እኔ በብርጭቆ ስባሪ ብቻ ተነስቼ የምደንስ ሰው እኔ በነገራችን
ስለዚህ ሰርግ ላይ ብትጠሩኝ አልታማም ነው የምትለን በዚሁ።
ኧረ አልታማም አልታማም።
ግን የሰርግ ደግሞ ካነሳ ላይ ቀር ያው ጭፈራው እንዳለ ነው፣ የሙሽራው ገጠመኙ እንዳለ ነው። ግርም የሚለኝ ሰርግ ላይ እንደው ቢቻል በዚህ አጋጣሚ ካሜራማኖች፣ ሰርግ የምትሰሩ ሰዎች እንደው ለመጠየቅ ያህል ምግብ ሲበላ እንዴት እንብላ?
እሺ ወይ የምግብ ጉዳይ ወይ የምግብ ጉዳይ።
በእውነት ከሚቀርጸው ሰውዬ ብቻ እኮ አይደለም፣ light የምትይዙ ሰዎች ራሱ ልክ አፍህን ስከፍት አብሮ ነው መብራቱ የሚበራው። እንዴት እንደሚያሳቅቅ በእውነት
በነገራችን ላይ እሱን ስትይ ማለት ነው ልክ ምግብ እየበሉ እያለ ልክ ሲያኝኩ ልክ ካሜራው ሲመጣ የሆነ የ pose game የሚመስላል።
ትን ሊልክ የደረስክ ነው የሚመስለው።
አኝከው እንዲህ አኝከው pose የሚያደርጉ አሉ። ልክ ፓውዛው light ኡ እንደዚህ እልፍ ሲል ማኘክ ማላመጥ ይጀምራሉ። እና በቃ እሱ ብቻም አይደለም፣ ልክ ሰርግ ብፌ ያው ተነሱ አንሱ ይባላል እና አንዳንድ ሰው አይኑ የሚያነጣጥረው ቁርጡ ላይ ነው። አንዳንድ ሰው አይኑ የሚያነጣጥረው ክትፎ ላይ ነው። እኔን የሚያቀኝ ሰው ያውቃል። አይኑ የሚያነጣጥረው የሚንሳፈፈው እንቁላል የለች ከሩቅ ሌላ ምንም አላይም። ዳቦን፣ እንጀራውን፣ ሳህኑ ልሁላ ልተው ይችላል ምናምን እላለሁ። እና ግን ምን ተማርኩ?
ደግሞ እንቁላሉ ላይ ለመድረስ እኮ የመጀመሪያ ታዳሚ መሆን አለብህ። ታውቃለህ ይሄንን።
አዎ
ወደ መጨረሻ አካባቢ እንደኔ የምታነሳ ከሆነ እንቁላሉ አይደለም ዶሮ የለም።
ዶሮም አይገኝም።
አዎ አይገኝም።
ግን ተምሬያለሁ። አሁን ለመሰልሽ የበላሹ ሁሉ ልክ በኋላ ስጨፍሪ እነሱም ይጨፍራሉ።
አብሮ ቅባቱ ደግሞ
ጨፍረው ደግሞ ሌላ ነገር ነው ያመጡት። ስለዚህ ያ ነገር ደግሞ እንዳይከሰት መመጠን የሚሻልሽ አማራጭ ካለ እኮ እንድትመርጪ እድሉን ተሰጥቶሻል እኮ።
በመጠን እውነት እውነት ለሁሉም step አለው።
አዎ
ያ ብቻ ምንድነው ሳህናችንን አንጣል እንጂ ሳህናችን ይዘን ከተመለስን የማንሳት መብታችን እንግዲህ እስከማውቀው አዲስ ነገር ከሌለ የተጠበቀ ስለሆነ
ሳህን ላይ በነገራችን ላይ ልክ እንጀራውን ወጡን ካደረጉ በኋላ ልክ ራሱን የቻለ የሆነ ኮረብታ ወይ ተራራ ከሰራ በኋላ አባቱ ትንሽ ከዛች ከፍርምባው ወይ ደግሞ የሆነ ከነብሮ ከሻኛ አንዴ ከዛ ቁጭ ሲያደርገው የሆነ እንዲህ ይላል፣ ደግሞ ይደንሳል። ልክ walk ሲያደርግ እንዳይወድቅ እንዲህ ቆይ ቆይ፣ ከዛ በኋላ ይመለስና አንዴ አረ ከዳቦ ቁጭ። ለማንኛውም ሰርግ ጥሩ ነው። ሰርግ ደስ ይላል፣ ታሪካዊ ነው።
በጣም በጣም
ግን እንደ ታሪክ ለሚያልፍ ነገር በስርዓቱ ዘና አናስቀምጥ።
ታሪካችንን አናስቀምጥ እንዴ! ታሪክ ይሄ በቪዲዮ በእውነት በቪዲዮ የሚቀመጥ ነገር ነው። ስለዚህ ጠንቀቅ ብንል በተለይ እንደዚህ የሚቀመጡ ነገሮች ላይ ጥሩ ይመስለኛል። ካሜራማኖች ደግሞ እየመረጣችሁ ይሄ አሁን ቀልድ አይደለ፣ ጨዋታ አይደለ፣ ይሄ ለቲቪ የሚቀርብ ነገር አይደለም። እንደውም ከዚህ በፊት እኮ ድራማ ላይም ሰርተን እዚህ አንስተነው ነበረ እና ሲበላ በተለይ ሲዋጥ ሲታኘክ ያለው ምንም ለሙሽሮቹም ጥቅም የለው። እውነት ለመናገር ምግቡን ካየ ነው ሰው ሲያነሳ ካየ ነው ሲያነሳ ምን ያህል እንደሚያነሳ ስለማያስፈልገን ትንሽ ነገር ቢያዝ በቂ ይመስለኛል።
አዎ በጣም እኔም ራሴ እዚህ ጋር አንድ ጠቅለል ያለ መልእክት ለማስተላለፍ ያክል ጥር ወር የሰርግ ወር ነው። ለምትጋቡ መልካም ሰርግ መልካም ጋብቻ ይሁንላችሁ። ከዛ በላይ ግን ከሰርጉም ከጋብቻውም በላይ የሰመረ ትዳር ይስጣችሁ ለማለት ያክል ነው።
አሜን አሜን። መልካም ጋብቻ እንግዲህ እየተመኘንላቸው ያው ታዳሚዎቹም ጠንቀቅ እያላችሁ ስትሄዱ ለማስታወስ ያህል ነው እኛ ከገጠሙን ካየናቸውን ያነሳናቸው። ስለዚህ
ወደ ሽልማት መሄድ አለብን። እኔ አሁን ልክ እንደ ሰርጉ እንደዚህ ወርውሬ ሽልማት ብሰጥ ደስ ይለኛል፣ ግን መነሳት የለብን።
እንዳትነሳ ደራ። እዚህ ጋር ምንም ሙዚቃም የለም ሰርግም የለም። ዚክዬ ዛሬ ባለች ምድር
ሸብረብ ባለች ምድር፣ ሸብረብ ባለች ምድር፣ ኦሆ ሽልማት።
ኦሆ አለች እንዴ ሉላዬ ልጇን ስትደርስ አትልልም?
እሺ ቆይ፣ እሺ እሺ፣ እንደገና ሸብረብ ባለች ምድር፣ ሸብረብ አለች ምድር፣ ኦሆ
እኔ እንደዛ ብዬ ጀምሬ እንዴ። እሺ ኦሆ አለች ምድር በሏል።
አለች ምድር።
ለማንኛውም ለሁሉም ተጋቢዎች እንደገና በድጋሚ መልካም ጋብቻ እንመኝላቸውና ዛሬ የሚሸለሙት እንደ ሙሽሮች ቢሆኑ ደስ ይለናል።
አዎ ወደ ሽልማቱ እናልፋለን።
ስለዚህ እንሸልማቸዋል።
መልካም ጊዜ። እንግዲህ ወደ ሽልማቱ መሄድ አለብን።
አዎ ከሽልማት በፊት ግን ለምን ለተጋቢዎችም እኮ መልካም ጋብቻ ካለን
አሃ ዋናው
ከዛ ደግሞ አንዴ አንድ ሁለት ሶስት ታስደነግጠኝ እኩል ዚክ ሁለት
እሺ፣ 1 2 3።
አንተ
ስለዚህ መልካም መልካም የሰርግ ዝግጅት ያርግላችሁ፣ መልካም የትዳር ዘመን ያርግላችሁ እንበል።
እውነት ነው። ወደ ተሸላሚያችን እናልፋለን።
አዎ
እንግዲህ ሙሽራ እንደሚሆን ተስፋ እናደርጋለን አይደል?
አዎ።
እስቲ እንሸልም።
ሰላም ሰላም፣ እንደምን አለ?
እግዚአብሔር ይመስገን።
Hello
አቤት አቤት፣
hello፣ ሰላም ወንድማችን እንደምን አለ? ከእሁድን በኢቢኤስ ነው።
ደህና ነኝ እግዚአብሔር ይመስገን።
ማን እንበል? ከየት ነው?
ዝግጁ እባላለሁ። ዝግጁ።
ዝግጁ ዝግጁ፣ ሁሌ ዝግጁ ሁሌ ሙሉ የሚለው ማስታወቂያ ታውቀዋለህ?
ዝግጁ
የምኑ ማስታወቂያ?
ሁሌ ሙሉ ሁሌ ዝግጁ የሚለውን
ሁሌም ዝግጁ ነህ ወይ?
Okay፣ እንግዲህ እሞክራለሁ። አዎ።
በጣም ጥሩ።
ትሞክራለህ። የአባትህን ስም ግን አልነገረንም።
አዎ ሙሉ ስም ማን ነው?
ዝግጁ መኮንን።
ዝግጁ መኮንን።
ዝግጁ መኮንን። ዝግጁ መኮንን ደስ የሚል ስም ነው በጣም።
አዎ
ከየት ነው ዝግጁ?
ከደብረ ማርቆስ።
ከየት?
ከደብረ ማርቆስ
ከደብረ ማርቆስ። የባለፈው ሳምንት ጥያቄያችን መላሽ ነበርክና እስኪ መልሱን አስታውሰ ዝግጁ።
Okay። አዎ፣ ማርከስ ሳሙኤል
ማርከስ ሳሙኤልሰን።
I think
ማርከስ ሳሙኤልሰን ምንድን ነው የሚሰራው?
ሼፍ ነው።
ሼፍ ነው።
ሼፍ ነው። በቃ
አዎ፣
ዝግጁ አንተስ ዝግጁ?
ባንክ ላይ ነው የምሰራ።
ባንክ ቤት።
ባንክ ቤት ነው የምትሰራው። እንግዲህ ባለፈው ሳምንት ጥያቄያችን መላሽ ስለነበርክ ደወልንልህ፣ መልሱን አግኝተኸዋል። ወደ ሽልማቱ እናልፋለን። መልካም እድል። እሺ ዝግጁ፣
Okay, thank you, thank you። እሺ፣
እሺ
ለመሸለም ዝግጁ ነህ?
በጣም ዝግጁ ነኝ።
በቃ እንደ ስምህ ዝግጁ ሁን።
እሺ መልካም እድል። አንድ ሁለት
1 2 3። ዝግጁ?
አቤት አቤት፣
ሽልማትህን ለመስማት ዝግጁ ነህ?
Really? አዎ፣ ዝግጁ ነኝ።
ለምን አይገምትም ግን?
እስኪ ገምት።
አይ እኔ የትኛውም thank you ቢሆን በጣም ደስተኛ ነኝ። ብዙ ጊዜ participate አደርጋለሁ።
መልካም።
በቃ ያለች ጊዜ እሁድ ስለሆነ ብዙ ጊዜ attend አደርጋለሁ።
እሺ
በጣም ደስ ብሎኛል በእውነት። በተለይ ባለቤቴ ትሞክራለች። እኔ ብዙ ጊዜ busy ነኝ እና የእሷ ለምን ትላለች እየሞከረች እና እኔም የእሷን why ብዬ በቃ በእለቱ ሞከርኩኝ እንጂ ብዙ ጊዜ ባለቤቴ ናት እንትን የምትል።
አዎ ተሳክቶልሃል። እንግዲህ ባለቤትህ ደግሞ ከነበረች በጣም ብትሞክረው እሷ በጣም የሚያስደስታት ይመስለኛል። ምጣድ ነው የደረሰ። እንኳን ደስ አለህ፣
ምጣድ።
ደስ ብሎኛል፣ ደስ ብሎኛል፣ ደስ ብሎኛል።
እንኳን ደስ አለህ ዝግጁ።
አመሰግናለሁ፣ አመሰግናለሁ።
ልመርቅ። ዝግጁ?
እሺ፣
እንጀራ ይውጣልህ።
አሜን፣ አሜን፣ አሜን።
በምጣዱ ነው እንጀራ የሚወጣው።
አዎ ብቻ እንጀራ ይውጣልህ ነው። እንጀራም እኮ ከሚበላውም ከስራውም ነው።
እውነት ነው፣ እውነት ነው፣ እውነት ነው።
እና
እውነት ነው።
እናመሰግናለን።
በስራም በምግባር።
እሺ ተሳትፎ ቀጥሉ።
Okay, thank you። እሺ፣ እንቀጥላለን።
መልካም ጊዜ።
እሺ መልካም ቀን።
እሺ።
ቻው። ስሙ ግን በጣም ገርሞኛል።
አዎ ዝግጁ መኮንን።
ዝግጁ ለመጀመሪያ ጊዜ ሰምቼ አላውቅም ነበር። ዝግጁ መኮንን፣ ዝግጁ መኮንን።
ግን እንግዲህ ያው የሽልማት ጊዜ አይደለ?
አዎ
ቀጣይ አሁን የምንሸልመው ሰው ማን ይሆን ነው?
እንጠይቅ እንዴ።
አዎ
እሺ ለቀጣይ ሳምንት ጥያቄያችን ደግሞ በፈረንጁ ጎረቤቴ ዘወትር የተለያዩ ሀገር አምባሳደሮችን እንግዳ አድርጎ ይዞልን ይመጣል አይደለ? ባሳለፍነው ሳምንት ግን ወዴት ነበር የሄደው?
ቦታው ነዋ መጠቀስ ያለበት።
አዎ፣ ቦታው ነው መጠቀስ ያለበት። ያንን ያወቀ ምን ያገኛል? ኧረ አሽከርክረው ልማት።
ሽልማት።
አንተ ከምጣድ ቀጥሎ ጤፍ ላይ ሊሆን መስሎኝ ውይ ይል ነበር።
አስበሽዋል? እንግዲህ ሁላችሁም በያላችሁበት ቶሎ 7696 E ብላችሁ text አድርጉና የሽልማቱ አካል መሆን ትችላላችሁ።
ጤፍም ሊሆን ይችላል ሽልማቱ፣ ምንም እንደ እድል ነው።
በሚቀጥለው ሳምንት ስምሽ ስምህ ሊጠራ ይችላል። በቃ።
ስምክ ስም እኔን ይመስልሃል እኮ፣ ቲቪ ላይ ቁጭ ብለህ ስታይ ስምሽ ስምሽ ሲባል እኔን ነው ያስብላል እኮ።
አዎ፣ እንግዲህ ከወዲሁ ሞቅ ደመቅ ሸብረቅ ያሉ የእሁድን በኢቢኤስ ፕሮግራሞቻችን ከስቱዲዮም ከስቱዲዮ ውጭም ያሉ ፕሮግራሞች ይቀጥላሉ።
መልካም ቆይታ እንመኝላቸው።
መልካም ቆይታ።